አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ውድና የተከበራችሁ ክቡራንና ክቡራት የአሱና ቲቪ ተመልካቾቻችን እንደምን ሰነበታችሁ፣ እንደምን ቆያችሁ። እነሆ ቃል በገባንላችሁ መሰረት አሱና መዝናኛ ፕሮግራማችን አርሒቡ መዝናኛ እናንተን እያዝናና ቁም ነገር እያስጨበጠ ቀናችሁን የሚያሳምርላችሁ የሚያደምቅላችሁ ልዩ ፕሮግራማችን እነሆ በይፋ ጀምረናል።
እንግዲህ እንደምታየውን ያው ሞቅ ደመቅ ብለናል። እዚህ ጋር እጣኑም እየጨሰ ነው። ይሄ ደግሞ ጥሩ ድባብ ይፈጥርልናል። ምክንያቱም ኢትዮጵያ ውስጥ አብዛኛውን ቦታ ላይ ያው እሁድ ስራ ዝግ ስለሆነ አብዛኞቻችን ቤታችን ውስጥ ነው ቁጭ የምንለው። ቤት ቁጭ ስንል ደግሞ ዝም አንልም። እንደ ቤተሰብም እንደተለያዩ ጉዳዮች ቡና ተፈልቶ ልክ እንደዚህ ተጫጭሶ በጣም አሪፍ ድባብ ላይ ነው አሁን የሚገኙት ተመልካቾቻችን። እኛም እነሱን ዝም አንልም ብለን እንደዚሁ እንደምታየው ደምቀን ፏ ብለናል። የቡናን ፕሮግራም አለን ራሱን የቻለና
ያው እንግዲህ አንተ እንዳልከው አርሒቡ መዝናኛ ፕሮግራማችን መዝናኛ ብቻ አይደለም፣ በቀልድ እያዋዛን ቁም ነገሮችን የምንጥልበት፣ እንደዚሁም ደግሞ ብዙ ቤተሰቦቻችን ለምሳሌ Islamic መዝናኛ ያለ አይመስላቸውም። በ social media ውም ይሁን በቲቪ ዘርፍም እንደ ሁል ጊዜ serious ይመስላቸዋል እና ያንን ለመቅረፍ እና ለማጫር በጥሩ ነገር እየተዝናኑ ቁም ነገር እየጨበጡ ማለፍ እንደሚቻልም ማሳያ የሆነ ፕሮግራም ነው ብዬ አስባለሁኝ። እና ፕሮግራማችን እንግዲህ በይፋ ጀምረናል። በዚህ ልዩ መሰናዷችን ላይ ሚሊዮኖች በሚመለከቱት በዓለም ደረጃ ሁሉ ብዙዎች በጉጉት ናፍቀው የሚከታተሉት ፕሮግራማችን ላይ ምርትና አገልግሎታችሁን ማስተዋወቅ የምትፈልጉ፣ ስፖንሰር ማድረግ የምትፈልጉ አጋሮች ካላችሁ ከታች በምናስቀምጠው ስልክ አማካኝነት contact ልታደርጉን ትችላላችሁ። እስኪ ዛሬ እንደው እንደ መግቢያ ቀጥታ ወደ ፕሮግራማችን ከመሄዳችን በፊት ማህበራዊ ሚዲያ እንዴት ነው አጠቃቀም?
ያው ማህበራዊ ሚዲያ እንግዲህ አብዛኞቻችንን ተቆጣጥሮናል እላለሁ እና ባለፈው አንድ ቪዲዮ እያየው ነበረ። ስልካችሁ ውስጥ ገብታችሁ ስልካችሁ ላይ ምን ያክል ሰዓት እንደምታሳልፉ check ማድረጊያ setting አለ፣ ያው አብዛኞቻችን ስልክ ላይ ማለት ነው። እና እኔም እንዳጋጣሚ ገብቼ ሳየው በጣም ነው የደነገጥኩት። ማለት አብዛኛውን ሰዓት ስልክ ላይ ነው እንደዚህ የማሳልፈው ማለት ነው። ምክንያቱም እያንዳንዱ ህይወታችን አሁን ከቴክኖሎጂ ከስልክ ጋር እየተቆራኘ ነው። ብር የምትከፊው በስልክሽ ሆኗል። ትደውያለሽ ሰዎች ጋር፣ ስራ የምትሰሪው በስልክ ሆኗል። እና በጣም የሚያስደነግጥ ነው። ግን ደግሞ በጣም መጥፎም side ኡ እየበዛ ነው። ምክንያቱም ህፃናቶች ስልክ ይጠቀማሉ፣ ወጣቶች ስልክ ይጠቀማሉ እና እቤታቸው ድረስ ቁጭ ብለው በጣም መጥፎ ነገሮችን ይማራሉ ማለት ነው። ያው የምርጫ ጉዳይ ነው። ሰውየው ራሱን ሊጠቅምበትም ሊጎዳበትም ይችላል ስልክ እና በጣም ትላልቅ መጥፎ የሚባሉ ነገሮች በስልክ መሰራት ይችላሉ እና social media አጠቃቀማችን አንደኛ የስራ ህይወታችንን እያበላሸ ነው። ሁለተኛ ያው በደንብ ስለማንጠቀምበት ማለት ነው የቤተሰብ ህይወታችንን እያበላሸ ነው። አሁን ላይ ባልና ሚስቶች ቤት ገብተው የሚያወሩት በጣም ጥቂት ናቸው። በደንብ እናወራበታለን፣ ራሱን የቻለ ፕሮግራም አለን። ግን እሷም እሱም ስልክ ይዘው አይነጋገሩም ሁላ ማለት ነው። ህፃናቶች አፍ የሚፈቱት እንዲህ ከቤተሰብ ጋር ከእናት ከአባት ጋር እያወሩ ነው በፊት ማለት ነው። አሁን ግን አይደለም እንዳልሽው ስልክ ያሉና የማውቃቸው ህፃናቶች አሉ። ስልክ access ሲያደርጉ ሲጠቀሙ በጣም ፈጣኖች ናቸው። ግን እስካሁን ድረስ ገና አፍ አልፈቱ፣ እድሜያቸው ግን ከፍ ብሏል። ይሄ የሆነበት ምክንያት ምንድነው? እናቶቻቸው ጋር አባቶቻቸው ጋር አያወሩም። እንግዳም ሲመጣ ቤት ስልክ ነው የሚጠቀመው። ጨዋታ እንደዚህ የድሮ ፍቅር የለም። እኔ አንዴ የሆነ ሰዓት ከአንድ ወር በላይ መብራት የጠፋበት አጋጣሚ ነበር። እኔ የነበርኩበት ኮምቦልቻ ከተማ ላይ እና አንድ ወር ከ15 ቀን እንደዚህ ምንም አይነት access የለም፣ ቴሌቪዥን የለም፣ ስልክ የለም ምናምን። አንቺም ምናልባት አጋጥሞሻል ብዬ አስባለሁ ይሄ ጊዜ ይሄ ሰዓት እና የዛን ሰዓት የነበረ ፍቅር እኔ ልነግርሽ አልችልም። በቃ እርስ በርስ ቤተሰብ ጋር የነበረሽ ግንኙነት የነበረሽ ጨዋታ በቃ ቡናው ደስ ይላል። በቃ እያወራሽ እየተጫወትሽ ነው እና አሁን ላይ ግን ይህንን ህይወታችንን እየነጠቀን ይመስለኛል።
ትክክል። ያው ማህበራዊ ሚዲያ እንግዲህ በተለይ ደግሞ ሞባይል ተጠቃሚዎች የተለያዩ ሚዲያዎችን እንከፍታለን፣ እንጠቀማለን። የእኛን ጊዜ ጭራሽ manage ማድረግ አንችልም። እየበላህም ስልክ ነው፣ ከሶላትም ተነስተህ ስልክ ነው። ድሮ ላይ ሶላት ስትጨርስ ሱብሓ ነበር ሳብ የሚደረገው። አሁን ግን እስኪ ምን አዲስ ነገር አለ? በዛው ልክ መልካም የሚጠቀሙ አሉ። በዛው ልክ ደግሞ ማህበረሰብን የሚያውኩ ያልሞተውን ሞተ እያሉ የሌለበትን ጭራሽ እሱ ላይ የማይገቡ ነገራቶችን እየጫኑም እንደዛ መጥፎ ዜና የሚሰራሉ፣ ሰዎችን የሚያግዙ፣ ሰዎችን የሚረዱ፣ ድንን ነፍስ የሚያደርጉ ደግሞ በዚህ በስልካቸው እጅግ በጣም ጎበዞች እና የዘመኑ ጀግኖች አሉና እነሱን እናደንቃለን። ግን የኛ ማህበራዊ ሚዲያ አጠቃቀማችን ምን ይመስላል ካልከው እንዳልከው ነው። ልጆች ላይ በጣም ተጽዕኖ አለ። ባልና ሚስት አይደማመጡም።
ይላታል፣ ይሰማታል። እሱ ስልክ ላይ ነው ያለው። ከዛ እሷ አውርታ ጨርሳለች። መፍትሄ ወይም ደግሞ መልስ እየጠበቀች ነውና ምን አልሽኝ ብሎ እንደገና ይጠይቃታል።
የሁላችንም ችግር ነው።
የሁላችንም ነው፣ እኛም ቤት ያለ ነውና ማህበራዊ ሚዲያ አጠቃቀማችንን በተለይ ደግሞ እኔ ቲክቶክ ይመስለኛል ሰዎችን የተቆጣጠረው አይደል?
ቲክቶክ፣ ፌስቡክ፣ አልፎ አልፎ
እንደው አዎ፣ አልፎ አልፎ ዩቲዩብ። እና ማህበራዊ ሚዲያ አጠቃቀማችንን manage ብናደርገው፣ ለቤተሰብ ጊዜ ብንሰጥ፣ ልጆቻችንን በተለይ ደግሞ እንደ ጤናም እንኳ እንደ ጤና አንደኛ ይሄ communication skill የምንለው በጣም ይቀማቸዋል። ቶሎ ብለው ሰዎችን አይግባቡም፣ ተናዳጅ ይሆናሉ፣ ቁጡ ይሆናሉ፣ አፍም አይፈቱም። ከዛ በተጨማሪ ደግሞ በቃ addicted ናቸው ለዛ ነገር። ያን ነገር ካልሰጣቸው እንትን አይሆንም፣ ደስታ አይፈጥራቸውም።
ይጨንቃቸዋል፣
አዎ፣ ሰዎች ልጆች፣ እናቶች ወይም ደግሞ አባቶች ከውጭ ሲገቡ የሚቀበሏቸው ፍራፍሬ አይደለም ወይም ደግሞ እነሱን የሚጠቅም ነገር አይደለም። ስልክህን አምጣው ባባ፣ ስልክሽን አምጪ ማማ እስከ ማለት ደረጃ ተደርሷል። እና ለልጆቻችንም ጭምር መጥፎ ነገር እንዳናስለምድ፣ መርጠው አያዩም ልጆች፣ ያገኙትን ነው የሚያዩት። ሰዎች የሚወጉት፣ ሰዎችን ማታለል፣ መሸወድ የማይችሉትን ያላቅማቸው መሞከርም ድረስ ሊያደርሳቸው ይችላል። እና ስለዚህ social media አጠቃቀማችን ከተቻለ ከተቻለ ቤት ውስጥ ስንመጣ እንደው ሙሉ በሙሉ limit ኖሮት ብናቆመው መልካም ነው። ለልጆቻችንም፣ ለትዳራችንም፣ ለቤተሰባችንም። እንግዳ ሆነንም ስንሄድ እንግዶችን በሚገባ አናወራቸውም፣ አናጫውታቸውም። እነሱም ደግሞ ያው የራሳቸው ስልክ ላይ ናቸውና ይሄ ነገር ማህበራዊ ህይወታችንንም እንዳያናጋው ትኩረት ማድረግ ይገባናል መልእክታችን ነው።
አዎ፣ በተለይ እንደ መጨረሻ የማነሳው ነገር ይሄኛው social media ስልካችን touch screen ነው ምናምን መጀመሪያ ሲሰራ develop ሲደረግ በጣም ብዙ ጥናቶች ተሰርተውበት ነው። ለምሳሌ አብዛኞቻችን ስልክ ስንጠቀም እንደዚህ ነው የምንይዘው ስልካችንን። አሁን ስልክ ስላልያዝኩኝ ነው እንጂ እንደዚህ እንይዛለን። ከዛ በኋላ እንደዚህ በአንድ እጃችን access እናደርጋለን እና so ይቺ እንደዚህ ይቺን አያያዝ ራሱ purposely ብዙ ጥናት ተደርጎበት ነው ሰዎች እንደዚህ ይዘው እንዲጠቀሙ ዲዛይን ያደረጉት ስልኩን ማለት ነው። ምክንያቱም ብዙ ጣቶች ተሞክረዋል። አብዛኛው ሰው ሳይደክም የትኛውን ጣቱን በደንብ ይጠቀማል የሚለው ተሰርቶበት ነው እና ሌሎችም እንደዚህ social media ላይ እያንዳንዱ የተጻፉ ነገሮች፣ ለምሳሌ እኔ ዛሬ ስለ ምግብ አሰራር search ካደረግኩኝ ከዚያ በተደጋጋሚ የምወዳቸውን ምግቦች ያውቃል፣ search የማደርገውን ነገር ያውቃል፣ አብዛኛውን ሰዓት ምን ላይ እንደማሳልፍ ያውቃል፣ በጣም ያጠናኛል እና እንዳልላቀቅ አድርጎ ይዘኛል ማለት ነው። እና so አንቺም እንዳልሽው ቅድም social media አጠቃቀማችንን manage ማድረግ አለብን። ይሄ ደግሞ ፕሮግራማችን የኛ አርሂቡ መዝናኛ ሳቅም አለበት፣ ቁም ነገርም አለበት። ከ social media ወጥተን እንደምንከታተለው ተስፋ አደርጋለሁ። Social media እንኳን ብንጠቀም የፌስቡክ አማራጮች አሉን፣ የቲክቶክ አማራጮች አሉን፣ የዩቲዩብ አማራጮች አሉን። ስለዚህ ከኛ እንዳይርቁ መልእክት ለማስተላለፍ ነው።
አይዋ፣ ማለትም ይሄ ነገር የሚጠቅም እስከሆነ ድረስ፣ ድንን ስራ እስከሚያደርግ እስከሆነ ድረስ፣ ይሄን ደግሞ ስንላችሁ ጨርሳችሁ ቅብ ብላችሁ እንደው ሚዲያ ላይ የሚለቀቁ ኸይራቶችን ዘንጓቸው ማለት አይደለም። ኸይር የምትሰሩ ወንድሞቻችን እህቶቻችን ትግላችሁን ቀጥሉ። መልካምና ጥሩ ስራ የምትሰሩም እንደዚሁ ትግላችሁን አጠናክሩ እንላለን። ወደ ቀጣይ ፕሮግራማችን እንዳናቆያቸው እንጋብዛቸው አይደለም። ምንድን ነው ቀጣይ ፕሮግራማችን?
ቀጣይ እንግዲህ ያው የሻይ ቡና ፕሮግራም አለን። ወንድሞቻችን፣ እህቶቻችን፣ መሻይኾቻችን የምንጋብዝበት ፕሮግራም ነው። ያወሩናል፣ ያጫውቱናል። ያው ቡና ላይ እንግዲህ ወሬ አለ። አንደኛ ይመረቃል። ከተመረቀ በኋላ የተለያዩ መልእክቶች አሉ። መሻይኾች ምክር ይመክሩበታል። ቂርአት በደንብ ያጠናክሩበታል። ቤተሰቦቻችንም ደግሞ ሌላ እና ስለዚህ የቡና ሰዓታችን ላይ የምንጋብዛቸው እንግዶች ይኖሩናል ማለት ነው። የመጀመሪያው እንግዳችን ይሆናሉ ዛሬ የምንጋብዛቸው። ማን እንደሆኑ አንናገር፣ እስኪ surprise እናድርግ።
የቡና ሰዓታችን ስንል ያው ቡና ላይ በተለይ ደግሞ ትዳር ጋር የሚገናኝ ቁርኝትም አለ። ብዙዎቻችን ወደ ቡና ህይወት ወይም ደግሞ ወደዚህ ceremony የምንቀላቀለው ምናልባት ሌላ ጊዜ ውጭ ላይ ወይ በጎረቤት ሊሆን ይችላል። ቤታችን ላይ ግን ራሱን የቻለ ፕሮግራም ኖሮት ቡና በተለይ ደግሞ እንደ ወሎ እንደ ባህልም እንደ ድን መሰባሰቢያም የሚጠቀሙት ነውና ስለዚህ የቡና ሰዓታችን እንደዚሁ ዝም ብለን ቡናስ እንዴት ነው አጠጣጣችን፣ ለምንስ ተጀመረ የሚለውን ትልቅ ሼክ ጋብዘናል። እሳቸው ጋር ቆይታ እናደርጋለን። አርሒቡ መዝናኛ ይቀጥላል። አብራችሁን ከኛ ጋር ቀጥሉ። ውድና የተከበራችሁ ክቡራንና ክቡራት ተከታታዮቻችን ፕሮግራማችን ሞቅ ደመቅ እንዳለ ቀጥሏል። አሁን ደግሞ የቡና ሰዓታችን ላይ ደርሰናል። በቡና ሰዓት ቁም ነገሮችንም ቀልዶችንም እያዋዛን የተለያዩ እንግዶችን እያቀረብን እናንተን እናዝናናችኋለን። ቁም ነገሩም አለ፣ ቀልዱም አለ።
ከዛ በፊት ግን ቡናችን እንዳይቀዘቅዝብን ሼኻችን የምንወዳቸው የምናከብራቸው በተለያዩ ደርሶች የምታውቋቸው ሼኻችን ሼኽ ኢብራሂም ከጎናችን ይገኛሉ። ከእሳቸው ጋር አንዳንድ ጨዋታዎችን እንጨዋወታለን። ጀባ እንበል አይደለ?
ጀባ ብለን ቡናውን እንግዲህ ያፈላሽው አንቺ ነሽ፣ ያንቺ ቡና እኔ ጀባ ከምል፣ ስለዚህ አንቺ ቡናውን ጀቢና ዱዓ አድርገውልን መርቀውን ወደ ጨዋታችን እንሄዳለን ማለት ነው።
መርሐባ። እንዴት ነው አላቅም፣ አንዳንድ ቦታዎች ላይ ሴት ልጅ መቆም የለባትም ይባላል። ሼኻችን እሱን ያው የሚነግሩን ነገር ይኖራል። እኔ ልቁም አንተ እንዴት መጀባት
እንዴት መጀባት እንዳለብሽ፣
አንቺ ትጀቢዋለሽ፣ እሱ ይቀበላል።
እኔ ቆሜ
ቁጭ ብለሽ ነው። በዚህ በሀገራችን ቃሉ አካባቢ እንደዛ ነው። ሴት ልጅ አትነሳም እና ወንድ ልጅ ወንድ ልጅ ሲጀባም ሲቀዳም ቁሞ ነው መቅዳት ያለበት።
ካለው ክብር
ሴት ልጅ ግን በቤቷ የሚሆን የትም ቦታ ቁጭ እንዳለች ነው። ብዙ ሰተር ማለትም ስላለባት እንዲህ እንደ ወንዱ ቁማ እንትን ማለት ይታዘንላታልም፣ መንገላታት የለባትም። እሷ እንደ ወንዱ አይደለችም።
በማፍላቱ ደክመሻል፣ ስለዚህ ቁጭ በይ ብለውኛል።
ቁጭ ብለሽ ያው ጀቢና እንግዲህ
ያው እኔ ትንሽ እያፈርኩም ቢሆን እንግዲህ ሼክ እንዳለ መፈለግ ቁጭ ብዬ ጀባ እላለሁኝ። ቢስሚላህ ራህማን ራሂም። ቡና ጀባ፣ ቀህዋ ጀባ፣ አወል ጀባ።
بسم الله الرحمن الرحيم. أول ما أول أوسط ما آخر ما أول አላህ ያርገው አምረ ዲን አላህ ያብጅልን ረጅም ሀያ ሶፋ አልአርለኛ አላህ ያርገው። እንግዲህ የማይበጀን ነው ሁላ ጭጭ መጭጭ አድርጎ እኛ ነጃው ጎራ አላህ ያውጣን። اللهم صل وسلم على سيدنا محمد። ያወል ደግሞ እንዲሁ አጠር ያለ ስለሆነ ነው እንዲሁ አይገተርም።
አይረዘምም።
ያወርዱ አዎ፣ አወል ላይማ ተተገተረ አይሆንም።
ሰውየው ያው ከመጀመሪያው ደከመ ማለት ነው።
አዎ አይሆንም። ገና እንዲሁ ተተጠጣ በኋላ ምን ታለ በኋላ ነው።
መርሐባ። እስኪ ቡናችንን እየጠጣን ደግሞ እንደው አንዳንድ ጨዋታዎች ብንጫወት ኸይር ነው። ያው ምክንያቱም የቡና ceremony አንዳንዴ መሻይኾቻችንም ላይ ሐሪማዎችም ላይ ምናምን እናያለን እንደዚህ እና እስኪ እንደው ስለሱ የተወሰነ አጫውቱን። ያው ረጅም ዓመት ደግሞ እናንተም ሐሪማዎች ላይ በደረስነትም ስላሳለፋችሁ እስኪ ስለሱ የተወሰነ አጫውቱን። ማይዳ ቶሎ ቶሎ ቅጅልን ቡና።
መርሐባ። ያው መጀመሪያ እንኳን ደህና መጣችሁ አላልናቸው። እንኳን ደህና መጣችሁ በልልኝ።
እሺ መርሐባ። ያው ምንም ጥርጥር የለም። መጀመሪያ ሲጀባ እንግዲህ ያው እሱም መቀበያ ነው፣ ቡናችን የእንግዳ መቀበያ ነው። እንኳን ደህና መጣችሁ ሼክ። አሁን በደንብ እስኪ ያጫውቱን ስላለው ነገር።
ቢስሚላህ ራህማን ራሂም። ያው ቡና ከሷሊሆቹ ጋር ሲጀመርም አሁን እንዳሁን እንዲህ አደባባይ እንደመውጣቱ አይደለም። በጣም ትልቅ ሰዎች ጋር የመጣ ከነሱ ተንስቶ እነሱ ጋር እየተጓዘ የመጣ ነው። ያው ከዛ በተረፈ በየቤቱ በተለይ አባወራዎች ትዳር ከመሰረቱ በኋላ ትልልቆቻችን ማለት ነው አያት የሚሆኑት እናቶቻችን አባቶቻችን እንደዚህ የተስማሙ አካባቢዎች ከሆኑ እየተሰባሰቡ ድረስ ያው ብዙ ስራዎችን እየሰሩ ማለት ነው። በውስጡ የሚወያዩበት ጉዳይ ካለ ይወያያሉ እና ትልቅ የማነቃቂያ በተለይ ዑለማዎች ዘንድ ትልቅ ቦታ ያለው ነው። ካለሱ መጅሊስ ራሱ ሊሆን አይችልም። ለምን ዝም ብሎ ጋፊልን አላህ ማንኛውንም ስራውንም ስለማይቀበለው ማለት ነው። እና ቀህዋ በጣም የማነቃቃት እኔ የሚገርመኝ አሁን ብዙ ተቃውሞች ነበሩ መጀመሪያ አካባቢ ላይ በቡና ማለት ነው ስላችሁ እንደ ሳይንቲስቶች እንኳ ራሱ አሁን ትልቅ መድኃኒት እንደሆነ ነው እየተጠቆመ ያለው። በየቀኑ መጠኑን እንትን ባልለውም ባላስረግጠውም አለ አሁን ብዙ ዶክተሮች ድረስ እንትን እያሉት ነው። የሚገርመው የሸሾቻችን ያጀማመራቸው እንዲህ አይነት በቃ የማነቃቃት አደንዛዝ እጽ ነው ማለት አይደለም። ቡና በቃ ተማነቃቃት ውጭ የሚሰራ የለውም። በቃ የዩኒቨርሲቲ ተማሪዎች ራሱ አሁን እንደ ወደ ሌላው ታይሄዱ በዚህ ነው ትምህርታቸውን በሚገባ በቃ ያ ነው እንግዲህ ደረሳ ምናልባት ሐሪማዎች ላይ ደረሳዎች የዱዓ ቀን ታልሆነ በስተቀር እንግዲህ ሰኞ ዱዓ የሚያደርጉ አንዳንድ መሸይኾች አሉ፣ ሮብ የሚያደርጉ አሉ። እነዚህ ቀኖች ላይ ዱዓ ይኖራቸዋል። ከሳምንት ውስጥ ቂርአትም አይኖርም። ከጧት ጀምሮ ያንን ሳምንት የለፉበትን ዕልምም መጨረሻቸው እንዲያምር መንገድ እንዳይቀሩ በቃ ዕልማቸው ወደ ሌላ እንዲሸኻቸው ዱዓ የሚያደርጉበት ቀን አለ። የመጀመሪያው ማነቃቂያ እሱ ነው። ይቺ ወረቀዋ ኋላ ነው እሷ ካለችም ያውም ደግሞ ለደረሳም ብዙም እንትን አይልም። ይሄ ግን በቃ በየመሸይኹ ቀህዋ እንትን የማይባልበት ቦታ አይኖርም። ጭራሽ ሀበሻ ላይ አገራችን እንደምናውቀው በዚህ ሁሉም የተስማሙበት ነው። ቡና ላይ
ያው ትልቅ ዓላማ ይጠቀሙበታል።
በጣም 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 ዒባዳ ላይ
ዒባዳም ላይ እንዲጠነክር አሁን እኔ የማየው ነገር አለ። ለምሳሌ አንዳንድ ሰዎች ቡናን ያው በእርግጥ በየሰፈሩ አንዳንድ የተለመደ ነገር ስላለ ነው ከሀሜት ጋር ያያይዙታል ሲሰማሉ እና ቡና ይነሳና እንደዚህ ሰዎችን ማንሳት ግን ዓላማው ግን ሸይኾቻችን በደንብ ደረሳውም ነቃ ብሎ እንዲከታተል በደንብ ዱዓ እንዲያደርግ ዒባዳ ላይ እንዲጠነክር ነው በደንብ ይጠቀሙበት
የነበረው ማለት ነው። እንደ መግባቢያነት እንደሚጠቀሙት ነው። እኔ
አሁን አይ ይሄ ሀሜት አሁን የመጣ ነው አጤቁጤው እንጂ በጣም ነው እንትን የሚሉት እንዲያውም ወደ ላይ ደርሳል። በተለይ አካባቢው ማህበረሰብ ዘንድ ቡና ላይ እንዲህ እንኳን ሀሜት አይደለም ምናምንት የማያነሱ በጣም ነው በስርዓት ነው እንትን የሚባለው። ወደ ላይ የደረሰ ይመስላል። በጣም ጉሉው ያለው ነው የሚመስለው እንጂ ሀሜት ምናምን ማን ነው የሚያነሳው ቀርቦ ጫትና የሀገራችን ሰው እኮ ጭራሽ ጎሚ ይዞ እንኳ ቡና የጠጣ ዱዓ የማይቀመጥም ነበር እኮ ስላል
ስለዚህ እንኳን አንድ ማስታረቂያ ነው።
በጣም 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 እዛ ጎሚት አለበትና የተጣላ ተሆነ ቀርቦ አይሄድም እንኳን ሊተማማ ምን ሊል። ብዙ አካባቢዎች እኮ ያን ጠጥተው አሁን የአያቶቻችን የእናቴ አባቷ ወንድሞች ሰባት የሆኑ ስምንት ግቢያቸው አንድ ነው። ጊዜ ተደርጎላቸዋል። ታላቅ ወንድማቸው እንግዲህ አወሉ አበጋዝ፣ አሊ አበጋዝ፣ አህመድ አበጋዝ፣ ሰይድ አበጋዝ፣ ኢማም አበጋዝ፣ ከማል አበጋዝ እንዲህ ሁሉ ግቢያቸው አንድ ነው። ተርቲብ ነው የሚጠጣው። ሶለዋት ተብሎ ቡናቸውን ጠጥተው እንዲህ ማን የቆጤ ማገር የሚያወሩበት ቀርቦ ድምጻቸው አይሰማም። ተዛ ተመሪው ከትልቁ በስተቀር ማለት ነው። ይሄ አሁኑን ተውት፣ ያው ዝም ብሎ መደበሪያ ብለውታል። ያው መደበሪያ ነው፣ መደበሪያውን መደበሪያ ነው አሁን የሆነው እና በጣም ያሁኑ የሚነሳ ነገር የለም። ግን በጣም ጥሩ ነበረ። ልክ መሸይኾች ላይ ያለውና በቤት ውስጥ በአካባቢ ማህበረሰብ ላይ ያለው ለየት የሚልበት አለ። አሁን ማህበረሰባችን ሶስት ድረስ አወል አለው፣ ረጃ አለ። ያው ደግሞ በረካ ይሉታል መጨረሻውን። ያቺ በረካም ስለተባለ እንጨርሳለን የሚል አለ። መሸይኾች ዘንድ የለም። ሁለተኛው እንደው አንዳንድ ቦታ ላይ ሁለተኛው፣ አንዳንድ ቦታ እንደውም አወሉን ብቻ ጠጥተው ለነገ ረመዷንና ደግሞ የሌላውም ይለያያል። ራሱ ረመዷን ላይ ያለው የዛሬው አወል ለነገው የዛሬው ረጃ ማለት ነው ለነገው ይጠጣል። የትናንትናው ዛሬ እያደረጉ የሚጠጡበት አካባቢ አለ። ዞሮ ዞሮ ሶስቱ አይከተምም መሸይኾች ዘንድ ያው ጊዜም ስለማይኖራቸው፣ አዎ ያችን ለማነቃቂያ ነው። ሁለተኛው ድረስ ነው የሚፈላው። ከዛ በኋላ ያው ወደ ስራቸው ይገባሉ። በተለይ ሸኽየውና እዛ ውስጥ ያሉትን ትልልቆቹን በየቀኑ ዙሁር ላይ ከምሳቸው በኋላ እንግዲህ እንደ እንትኑ ነው እንዲያቅሙ ነው። እነዛኑ ትልልቅ የሚባሉትና ቡና የሚጠጡትንም ምሳ ብልቶ ያው ቡናቸውን ይጠጣሉ። ከዛ ወደ ቂርአት ዘወር ነው ያው ያውቃሉ፣ ጠብቀው ይሰበሰባል። ቂርአታቸውን ያቀራሉ። እነሱ ሸህየውም ሳይገፍሉ ያው ብዙ ድካም አለባቸውና ያንን መነቃቂያ እንትን የሚሉት ነው። ቡና በጣም እኔ የሚገርመው ቅድም እንዳልኳችሁ መድኃኒትነቱ ራሱ ከዚህ ገፍላን ከማንሳት ተገፍላ በላይ በሽታ የለም። የሰው ልጅ የሚሰራው ስራ ሁሉ እኮ የሚታሰብለት ከገፍላ ጋር ሆኖ ሳይሆን ተሱ ሲወጣ ነው። ማንኛውም ዱዓውም ማንኛውም ስራው ማለት ነው እንጂ እያደባለቀ ሶላት እንኳን ቢሆን እንደጀመረ ተመጣበት ገፍላ አቋርጦ ይተኛ አይደለም እንዲህ ያሉት ራሱ እንዳይራገም ይፈራልና እና እንኳን እንዲህ አይነቱን ትልቅ ስራ ለዚያ ብለው ነው እንትን ያሉት። በጣም የሚመሰገኑ መሸይኾቻችን ሲጀመር ያው ዝም ብሎ ማንኛውም ቦታ አይደለም የተጀመረው እነሱ ዘንድ ነው ለማለት ነው።
ያው ቡናችን እንዳቀዘቅዝ
ኢንሻአላህ ኢንሻአላህ።
ያው ትሉ ይዘሻል ተረትና ምሳሌ እና ያው ሼክ ያው ብዙ ነገር እያጫወቱ ነው። ምክንያቱም አሁን እንደዚህ አይነት ጨዋታዎችና ወሬዎች ሰው በየዕለቱ የሚያደርገው ነገር አለ ቡና መጠጣት ማለት ነውና ግን ቡና መጠጣትን ለዓላማና ለትልቅ ነገር መዋል እንደሚገባም ያው ብዙ ተረድተናል። በተለይ መሻይኾቻችን አብዛኛውን ሰዓት በዒባዳ በዒልም ስለሚያሳልፉ ትንሽ ነቃ ለማለት ከዛም በኋላ ዒባዳ ላይ ለመበርታት ይጠቀሙበታልና ተመልካቾችም እንዲሁ እንደው ቤት ለማሞቂያ ብቻ ባይሆን የሚል ሀሳብ ይዣለሁ። እንዲሁ ለመጫወቻ እና ለማውሪያ ብቻም ሳይሆን ለምሳሌ አንዳንድ ቦታ ላይ ሶለዋት ተብሎ አሁን ቅድም ሲያጫውቱ ነበርና ዒባዳም ላይ እንድንጠነክር ትልቅ አስተዋጽኦ አለው ማለት ነው። እና እስኪ ወደ ሼክ እንመልሰውና ጉዳዩን ያው አብዛኛው የከተማ ሰው ነው ቴሌቪዥን የሚያየውና እንደው ይሄ መሻይኾቻችንን መኻደም ላይ እሱ ላይ ብዙም አብዛኞቻችን አናውቅም። ያው ገጠሩ ማህበረሰብ በደንብ ያውቃል። ከተማ ላይ ግን ትምህርቱ ምኑም ስላለ ብዙም ትኩረት አናደርግም። እና እስኪ ወደ እናንተ ወደ ድረስነት እንመልሳችሁና እስኪ እንደው ስለሱ አውሩን። ከመሻይኾች ጋር የነበረው አላቃ ግንኙነት እንደው ደረሳ ሼኽ እንዴት ነበር?
አደቡ ጭምር።
አዎ፣ ያው ይሄ የታወቀ ነው። እዛ ውስጥ እንግዲህ አላህ ለኽድሚያ የኸለቀው አለ። አንዳንዱ ጭራሽ እንኳን ሊኸድም ለመኸደም የማይመች ደረሳ አለ። እና እዛ ውስጥ አላህ ያው አያስችለውም ደረሳውም ሸኹን ማገልገል እሱ ትልቅ ውለታ ያው ዱዲያውን እንደማናገር ነውና ትልቅ ውለታ እየዋለለት ስለሆነ እዛ ውስጥ አላህ አንዱን እንትን ይለዋል። ያው ኽድሚያ ያው የሰጠውን ይገኛል እዛ ውስጥ። እና ያው ቡናውንም ማንኛውንም ነገር ያንን ኻዳም ነው የሚጣሩት። እንግዲህ መጣ ይህንኑ ከሰዓት ያለውንም ሆነ አንዳንድ ቦታዎች ከጧትም የሚጠጡ አሉ። እና በዛ አይነት መልኩ ሸኹን ይኸድማል። ወንድሞቹንም እንደዛ ዱዓ በሚሆንበት ሰዓት ያው ቀርቶ አፍልቶ ቀርቶ እንደዚህ በእያንዳንዱ ፊት እንትን የሚባልበት አካባቢ አለ። አንዳንዱ በሰርቪስ በእሷ እያዞሩ ያው ሁሉን ያጠጣል። የጀማዓ የዱዓ ጊዜ ሁሉም ይጠጣል፣ ይዳረሳል፣ እንዲነቃ ማለት ነው። በየቀኑ ከሆነ እነዛን ትልቆቹን ቅድም እንዳልኳቸው እንደዛ አድርገው እንትን ይላሉ። በዚህ አይነት መልኩ ነው ሸኹንም ወንድሞቹንም ነው የሚኸድመው ማለት ነው። አዎ፣ አንዳንድ ቦታዎች ላይ እና እንደ 91 አካባቢ ላይ እዚህ ናሕው ጁሩም ግማሽ እንዳደረኩኝ እንደው ከተማውን ሸሸት ለማለት ሄጄ ነበርና ወለንጋ ላይ ቀላቢ ነው የሚይዙት፣ ቀሪአ የለም። እዚህ ከነሾዴ ነው የወጡት፣ ሸህ ዑመር ይባላሉ። እና እሳቸው ዘንድማ ተውት፣ ቀላቢ የሚይዙት ቅድም እንዳልኳችሁ ለሶለዋቱ ያው እዛ ሁለት ሶስት አባትና ልጅ ካሉ ሁለቱም ልጅየውም ትዳር ተያዘ፣ ሁለቱም እዛው ቤታቸው ግባቸው አንድ አካባቢ አይደለም፣ አንድ ከሏ ይሰጣሉ። እዛ ደረሶቹ እንግዲህ እነሱ ወንድየው እዚህ እኛ ጋር ይሆናል፣ ሴቶቹ እዛ ሆነው እንግዲህ ከልጇ ሚስት ጋር ሆና እዛ ቁጭ ብላ ያንን ቡና ማሾለኪያ ድረስ አላቸው። በጣም በስርዓት ማለት ነው።
አይገናኙም።
አዎ አይገናኙም። አዎ እንደዛ አድርገው ያን እንትን ይላሉ። ለሶለዋቱ ነው። እንደው ይገርመኛል። ያን ጊዜ እንደሄድኩኝ አላቅም። በዛ ሰዓት እንግዲህ እድሜም ገና ልጅ ነው። ያው ጅሩም ግን ጀመር አድርጌ ነው ከዚህ ቤት እየሄድኩ ነበርና የምቀራው። እዛ አልመቸኝ ሲል እዛ ቀሪአ አይባልም ሲሉ ቀሪአ ብዙም ሞክሬ ስለማላቅ ቀሪአ ያው ቂርአ ትሄድ ያለሁ እንጂ እዚህም ታለሁ እንደዛው ነው፣ ቤቴ ነው። ላይ ጎበና ሀገር ተሄድኩ ደግሞ አያቶች እዛ የእናቴ ሀገር እዛ ስለሆነ ቅርብ ነው። አዛኑ ምኑ ሁሉ ኢቃሙ ይሰማል። እንደውም speaker ምናምን ሳይኖር ማለት ነው። እንደዛ ስለነበረ ሄድኩ። በቃ ለሶለዋቱ ነው። የተለያየ ሀገር ሰው አለ። ሁሉም ሶለዋቱን ብሎ ነበር የሚለያየው ማለት ነው። እና እዚህ ላይ አሁን ወደ ቡናው ስንመለስ አንድ የረሳሁትና ማህበረሰባችንም እንዲረዳው የምፈልገው ነገር አለ። አሁን በአብዛኛ በሀገራችን እናቶቻችን የሆነ የሚባል ነገር አለ። ለዱዓ እንደሆነ ለመጠቆም ፈልጌ ነው። ቡና ማለት እናቶቻችን እኔ አሁን እናቴም አለች አያታችን ጋር እሷ አፍልታ ትጀባለች፣ እሷ መርቃ በቃ እንደው ምን እንኳን ልጅ ልጆቻቸው ቀያቸው፣ ከብቶቻቸው፣ አዝመራቸው አይደል ለብዙ ነገር እንደው ለሀገር ድረስ ዱዓ ይደረግበታል ቡና ላይ። በዚህ ስበብ ነው እኮ የእናቴ ጀበና ምናምን አላፈሰሰም ይላል። የእናቴ ጀበና ጠበቀኝ። ጀበና ለራሱ እሳት እየተንጋረረ እሱ እኮ አይደለም ይሄ ትርጉም መቼም ያው ዝም ብሎ በቃ ነው። ትልቅ ዱዓ አለ ብታዩት፣ ወላሂ ትልቅ ዱዓ ነው ያለው ቡና ላይ።
ይሄ ራሱ ትልቅ ነገር ነው። ሰዎች
እንደው ምን መመረቅ ባያውቅ በቃ እዚህ ላይ ቡና ላይ ዱዓ ተደርጎ በቃ ጧትም ላይ በተለይ ጧት ላይ ያው እሱ ያው ነው የቀኑም የጧቱም ምርቃቱ አይቀርም፣ ካለ ምርቃት አይሆንም። ለዚያ ነው ለዱዓ ነው ለዱዓም ስበብ ነው ቀርቦ እሱ በጣም የሚገርም ነው አመሰራሩ።
እዚህ ጋር ምን አስታወሱኝ መሰለህ? አሁን ብዙ ጊዜ እኛ ቤት ላይ የሚደረገው እናቴ ጠዋት ቡና ሳይፈላ ቡና ሳትጠጣ በቃ ሱሷ ምንድነው ዱዓ ነው። ልጆቼን ቤተሰቤን አማናውልኝ ብላ ዱዓ የምታደርግበት ነውና እንደው ጌታዬ ዛሬ ዱዓ ሳላደርግ ወጣሁኝ፣ ዛሬ ጀበናዬን ትቼ ወጣሁ ትላለች።
ይሄ ማለት አሁን እንግዲህ አዎ ወዲህ ሌላው ለዛም አንድ ሰሞን አሁን እንዲህ አደባባይ ሊወጣ እንዲሁ ብዙ ጀበናዎች እኮ አልቀዋል እኮ። እሺ እንግዲህ ይህንን የማይረዳ ጭንቅላት የተላ ነው መቼም ይሄ የተላ ጭንቅላት ነው። በቃ አያውቁትምና ነዋ።
በጣም የሚገርመኝ ነገር ማለት ነው ሰዎች አሁን እናቶቻችን አባቶቻችን ሼክ እንዳሉት ጀበናውን አይደለም የሚፈልጉበት፣ ከዛ በኋላ ዱዓው
እንዴት ብለህ ሲቆይ ጀበናው ምንድን እሳት ላይ እየቆየ ወላሂ አሁን ተሱ ምን ይህንን አሁን ማሰብ ይሄ አሁን እንደው ይርቃል ለዚህ ይሄኛ ሰው አዎ ተልቶበት
እና ባልሆነ በማይገባው አግባብ ተረድቶ ሰው ጀበና የሚያመልኩ ሰዎች ምናምን ወደሚመሰሉት እና ግን እዚህም ጋር እንደው
አሁን እንኳን አሁን ወጥቶለታል።
አሁን ለይቷል።
እነሱ ሳይቀሩ አድሮሷንም እነሱ ይዘዋታል። አሁን ሲቸረችር ውላል ሲንጋረር ፀሐይ ላይ ጀበናም አደባባይ ወጣ። የሚገርም እኮ ነው።
ስለዚህ ያው ይሄ የዱዓ መሳሪያ ነው፣ አላህን እንድንለምን ያደርገናል እንጂ ጀበና የሚኸልቀው ምንም የሚሰራው ነገር የለም። ግን ቡና ሲኖር አማን አውለኝ ይላሉ፣ ልጆቼን አንተ ጠብቅልኝ አላህን ይላሉ፣ ሁሉን ነገር ዱዓ ያደርጋሉ። እና ያ ነው የሚፈለግበት እንጂ ባልሆነ መንገድ እንዲህ ተጠምዝዞ ተተርጉሞ ሌላ ትርጉም እንዳሉት ደግሞ ብዙ ጀበና አልቋል።
እንትን ነው ምን ይመስለኛል እኔ እነዚህ ገጠር ሐሪማዎች ላይ አደብ አለው በጣም ከቡናው ጋር ብቻ አይደለም አደባቸው። በእርግጥ ምግብ ሲበሉ እንግዳ ሲመጣ ከሼኽየው ጋር ጭምር አይናቸውን ሰብረው አንገታቸውን ቀጥ አያደርጉም። እኔ እንኳ ወጥቼ ባላይ ግን አንዳንድ ቀረጻዎችን ስናይ ምናምን እንደዛ ነው አደቡ ሼኾቻችንም ሲናገሩና ያንን ሑርማ ለጀበናው የሚሰጡ ይመስላቸዋል መሰለኝ አደቡ። ከዛ መጥቶ ነው እንግዲህ እናቶቻችንም ያው ዱዓ ማድረጊያቸው አንዱ ትልቅ ነገር ነው። በዚሁ ተያይዞ ጫትም እንደዚህ የሚተረጎም ይመስለኛል አይደለ? ጫቱም ያው ጫት የሚፈጥረው ነገር
አሁን የኔ ሼህ እንደ ሽጉብን ሀገር በጫት ዙሪያማ ደረሳውን በጣም ታሪክ ነው የሚያሳዩት። በብዙ አይነት መልኩ ለማነቃቂያ ብቻ ነው ጫት። አንዳንዴ እንደዚህ ብድግ አድርገው ሰብሰብ አድርገው እሳቱ ጋቻው ላይ እንዲህ ያደርጉታል። ጫት እኮ ራሷን እንትን አትልም ነው በቃ ለማነቃቂያ፣ ሌላ ምንም ዓላማ የለውም ይላል። ይሄ ዝም ብሎ የሚቀበጣጠሩትን ተውት። ሰይፍ ነው ምንድን ነው ይሄ? ዝም ብሎ ነው።
ያው በቃ ትንሽ ነቃ ለማድረጊያ ነው እንጂ አገልግሎቱና ጥቅሙ ሌላ ነገር እንደሌለው ነው ሼህ እየነገሩን ያሉት። ያው ብዙ ነገር ተጫወትን፣ እንደው ቡናም ሲጠጣ ያለውን አደብ፣ ሌሎችም ሐሪማዎችም ላይ ያለውን ብዙ ነገር እያወራን ነውና እስኪ እስከ ቀጣይ ሳምንት ሳምንታዊ ምክር ያው እንግዳችንም ስለሆኑ እንደው ስለ ዲኑም ስለ ማንኛውም ነገር የምታስተላልፉት ካለ መልእክት እስኪ።
ቢስሚላህ ራህማን ራሂም። እኔ እንዲያው አሁን በጣም ራሴን የሚረብሸኝ ነገር አለ። ያው አላህ ያውቃል። እኔ አሁን የሰው ልጅ በቃ ማለት ያው ወይት እንደሚገኝ በጣም ያስቸግሮኛል ራሱ ማለት ነው። የሰው ልጅ እንዲህ በአእምሮ የማይጠቀምበት ጊዜ መቼም አልፎ አያውቅም፣ የለም። ሁሉ እንደው የተማረውም ያልተማረውም ይሄ ጃሂሉም ዓሊሙም ወንዱ ሴቱ ትልቁ ትንሹ በአእምሮ ይጠቀም ነበረ። እኔ እንደው ወደ አእምሮ እንዲመለስ እንደው ከተቻለ ይሄ መብላት መጠጣት ምናምን መርጦ እንደውም እኛ ሳንመርጥ ነው አሁን ተአእምሯችን ወጥተናል። የሰው ልጅ አሁን እንደው በማንኛውም ሰዓት እንደው ወደ ራሱ ቢመለስ እንደ የሰው ልጅ ያ ካልሆነ ለምን እኔ ሲላ በገሃድ የአላህን ፀሐይ እንግዲህ አሁን ወጣ ብሎ የለም አሁን ፀሐይ አይደለም ይሄ ባውዛ ነው ከፍ ተደርጎ ስለተተከለ እንጂ ባውዛ ነው ብሎ ሲሉት የሰው ልጅ ኧረ ብሎ በቃ ወደ ሌላ ትሄድ ምን ትለዋለህ? በቃ አሁን እኮ ዛሂር የወጡ ነገሮችን ሁሉ ማንም እንደው ተወዲያ ተወዲህ እየመጣ እያወናበደው እየተወናበደ ነው የሰው አሁን እኮ የሰው አስተሳሰብ አይደለም ያለንበት ጊዜ ማለት ነው። እና እኔ ማንኛውም ቢሆን እንደው እንደ ሰው እንደው ወደ ነበርንበት ብንመለስ እንደው ራሳችን ብንፈልግ የሚል በጣም እንትን አለኝ። እኔ ያስቸገረኝ ይሄ ነው አሁን። እና ያ ተሆነ ማንኛውም አይጫወትበትም። አሁን በጣም ጩልሌው በዝቷል። በቃ የሆኑትን ነገሮች ነጩን ጥቁር ነው ጥቁሩን ነጭ ነው ድረስ የሚባልበት ወቅት በቃ ነጭ የሆነ ነገር አሳይተህ እንትን ብለህ ያው እኮ ዝም ብሎ ነው እንጂ ጥቁር ነው እኮ የወጣለት እንደው አንድም ቅልቅል የለውም ጥቁር ነው ሲባል ወደ ሌላ ያንን ሊከታተልና ሊመራመር ሲገባ ሰው ነው እንዲህ። ከብቶች እኮ የሚበሉትን ነገር እኮ የማይመቻቸውን እኮ ለይተው ያወጣሉ። እኛ ስንበላ ስንጠጣ ይሄን ነው አሁን የሚመስለው፣ ዘመናዊነት ይመስለዋል። እኔ ሰውነት ጠፍቶኛል በአሁኑ ሰዓትና እንደው ቡናውም ላይ ምኑም ላይ ቢሆን እንደው ራሳችንን እንደው ዝም ብሎ የሆነ ሌላ ጎርፍ ወስዶናልና ወደ ራሳችን እንደው ብንመለስ እንደው ራሱ ቢፈልግ እያንዳንዱ እስቲ በፊት ሰው እንዴት ነበር፣ ስራው ምንድን ነበር፣ የሚናገረው እንዴት ቁጥብ ነበር እኮ እንዲህ ያገኘውን እኮ ሙስተህያ ነገሮችን እንኳን አሁን እኮ የለም ምናምን አዎ በቃ ልክ ሆኖ ከሰውነት ይወጣን ይመስለኛል። እንደው በጣም ነው ይሄ ነው አሁን ሌትም ቀንም እንትን የሚለኝ እኔ በጣም የሚገርም ነገር ስለሆነ ገሃዱን ሊያወናብደው እኔ ስለ ዝርዝር አይደለም እኮ እንደው ምንም ነገር አያሳዝናችሁም? እንዲህ አሁን እናንተ የሚሰማው ነገር አይሰማንም። አዎ የሚገርመውም አይገርመንም። በቃ ከሰውነቱ ወጥተናል። እና እኔ እንደው እስቲ መለስ ብንል እና ራሳችንን ብንፈልግ ሰው የሚባልን ነገር እዚሁ ትናንትናም ነበረና እኛም ላይ ነበር። አሁን ራሳችንን ብንፈልግ ባይ ነኝ። ኢንሻአላህ እንደው እንደዛ ለማለት ነው። በዚህ ባጭር ፕሮግራም ብዙ እንትን አላችሁኝ።
ያው በጣም ጊዜያቸውን መስዋዕት አድርገው ትልቅ መልእክት ነው ያስተላለፉልን። በጣም የሚያሳዝን ነው የምናየው ነገር ምናምን በቃ አሁን ላይ እየተስፋፋ ያለው ነገር በጣም የሚያሳዝን ነው። ያሉትም ነገር እንደው አላህ ያው ቀልባችንን ይመልሰው ነው የምለው።
የምንወዳቸውና የምናከብራቸው ውዱ ሼኻችን ሼኽ ኢብራሂም በዚች አጭር ሰዓት ግን እጅግ በጣም ብዙ መልእክቶችን አስተላልፈውልናል። በተለይ ከቡና ጋር አንዳንድ ሰዎች ሀሳብ ያልተቀየረ ሀሳብ ከነበራቸው መሻይኾቻችንም ሆኖ አሁን አደባባይ እንደወጣው ቡናው ውጭ ላይ እንደወጣው ለጀበና የሆነ የተለየ ነገር ኖሮ ሳይሆን ልምዱ ደግሞ ሸሪዓን የማይኸልፍ ሆኖ ስለተገኘ ነው። ጥሩ መልእክት እንደጨበጣችሁበት ተስፋ እናደርጋለን። አሁንም ቀሪ መሰናዶዎቻችን ፋ እንዳሉ ይቀጥላሉ። ሼኻችንን ከልብ አድርገን እናመሰግናለን። በሌላ በሰፊ ፕሮግራም ኢንሻአላህ ሼኽ እንጠብቃችኋለን። እኛም
ኢንሻአላህ እኔም አመሰግናለሁ።
መርሐባ ሼኽ፣ አብራችሁን ቆዩ፣ የትም አትሄዱ።